የትምህርት ቤት ክፍያ በየጊዜው እየጨመረና እየናረ ነው። ወላጆች ልጆቻችን ማስተማር አልቻልንም፣ ያለ ምክንያት ትምህርት ቤቶች ዋጋ ይጨምራሉ እያሉም ናቸው። ተናግረው የማያውቁ ሁሉ አሁን እየተማረሩ ይገኛሉ። የመንግስት ያለህ የሰው ገቢ መጠን ሳይጨምርና የኑሮ ውድነት እያዋከበ ባለበት በዚህ ሰዓት የልጆቻችን እጣ ፋንታ አሳስቦናል የሚሉ ወላጆች በርካታ ናቸው። ብዙ ወላጆች የሚኖሩት ለልጆቻቸው ነው። ለልጆቻቸው መኖር ከተነጠቁ ምን መላለ ታዲያ? የግል ትምህርት ቤቶች ክፍያ ወላጆችን ማማረር ከጀመረም ረጅም ዓመታት ተቆጥሯል። ትምህርት ቤቶች አንዱ ከሌላው ለየት ያለ ነገር ይዞ በመምጣትና የተማሪዎችን የእውቀት ደረጃ በማሳደግ ውድድር ውስጥ እንዳሉ ለማሳየት ክፍያን መጨመር ዋነኛ ስራቸው ያደርጋሉ። የተማሪዎቹ የእውቀት ደረጃ አድጓል ወይስ አላደገም የሚለውን ልጆቹን ወደ ትምህርት ቤቶቹ የላከ ወላጅ ብቻ ነው ምስክር መሆን የሚችለው። ትምህርት ቤቶች የአገልግሎት ክፍያ የሚጨምሩት ካለባቸው የቤት ክራይ ክፍያ፣ የመምህራን ደሞዝና ሌሎች ኢኮኖሚያዊ ወጪዎች በመነሳት መሆኑም ይናገራሉ። አድማጮች፣ መረጃዎች እንደሚጠቁሙት ከሆነ በሀገራችን ኢትዮጵያ ለአንድ ተማሪ በዓመት ከ350 ሺህ ብር እስከ 1 ሚሊዮን ብር ድረስ የሚያስከፍሉ ትምህርት ቤቶች እንዳሉ መዘንጋት የለበትም። ሰዎች ወዴት እየሄድን ነው? አዲስ የትምህርት ወቅት በመጣ ቁጥር ወላጆች ጭንቀት ላይ ይወድቃሉ። ለጭንቀት የሚያጋልጣቸው ጉዳይ ደግሞ ያው የትምህርት ቤት ክፍያው ነው። ሃይ ባይ ያጣው ይህ ጉዳይ ዛሬ መፍትሄ ያልተገኘለት ችግር ሆኖም ቀጥሏል። በዛሬው ፍተሻችንም ትምህርት ቤቶች ከልክ በላይ የሆነ የትምህርት ቤት ክፍያን እንፈትሻለን። በፍተሻችንም የወላጆችም ቅሬታም እንሰማለን። ለመሆኑ የትምህርት ቤት ክፍያ መፍትሄ ያልተገኘለት ለምንድን ነው? በፍተሻችን እናነሷለን። ለፍተሻችን መነሻ ያደረግነውም የወላጆች ቅሬታ ነው።
አሁን እኔ የማስተምረው አንድ ልጅ አለኝ። ገና ደግሞ አንድ ልጅ አሁን በአሁኑ አመት ገና የሚገባ የሚማር ልጅ አለኝ። ትንሽ ልጅ ገና አሁን ሊገባ ነው። ነገር ግን ክፍያው አሁን አምስት ልጅ ያለው አለ፣ ሶስት ልጅ ያለው አለ፣ አራት ልጅ የሚያስተምር አለ በግል ትምህርት ቤት። ነገር ግን በግል ትምህርት ቤት ከጀመሩ በኋላ ወደ መንግስት ትምህርት ቤት ለመመለስ ልጆቹ ከነዛ ጋር አብረው ስለወጡ ስለተመለሱ ከግል ትምህርት ቤት ጋር ከዛ ለመመለስ ትንሽ ይከብዳቸዋል። እኛ ከጓደኞቻችን ጋር አንመለስም ይላሉ። ግን ለዛ ለአስተማሪው ለሚያስተምረው ቤተሰብ ወይም ወላጅ ከፍተኛ የሆነ ጫና ነው ያለው። በእውነት መንግስት ሀግ ሊለው ይገባል፣ ህግም ሊያበጅለት ይገባል። የግል ትምህርት ቤቶችም ቢሆኑ መንግስት ሁሉንም ሀገር የሚያስተዳድር ስለሆነ የሀገሪቱን የትምህርት ካሪኩለም መንግስት ስለሆነ የሚቀርጸው በመጠኑ ደግሞ ሊከፍሉ የሚገባውን ሊከፈል የሚገባውን ትንሽ የግል ትምህርት ቤቶችንም ሀግ ሊላቸው ይገባል። ሀግ ባይ ያለው አይመስልም።
ክፍያ ስለበዛ ትምህርቱ ጥራት ይጠበቃል ማለትም አይደለም። ምክንያቱም አካባቢ ነው ማገናዘብ ያለ፣ አካባቢ ነው ማየት ያለ። የኔ ደሞዝና ለልጅ የምከፍለው ወራዊ እኔ በጣም አንዳንድ ጊዜ እውነቴን ነው የምልህ ሳስበው የመንግስት ትምህርት ቤት ላስገባ ሁሉ የጣርኩበት ጊዜ አለ። ለምን እኔ ከማገኘው እና ለልጅ የምከፍለው ክፍያ ጋር ማለት ነው አላስበውም። ከፍተኛ ክፍያ ስለከፈልክ ጥሩ የትምህርት ጥራት አገኛለሁ ማለት ለኔ የክፍያ ስርዓቱ ላይ ምን አለ መሰለ፣ በእርግጥ የግል ትምህርት ቤቶች ብዙ ጊዜ የሚያስተምሩት አይተህ እንደሆነ ከግለሰብ ቤት ኪራይ ነው። እነዛ የግለሰብ ኪራይ መንግስት አይቶ የሆነ ቦታ ሰጥቷቸው የራሳቸውን ግንባታ ገንብተው ቢሰሩ አዋጭ ነው እላለሁ። ምክንያቱም ያነሰ ክፍያ እየከፈልን ልናስተምር እንችላለን። ከዛ ውጭ ግን ምንም ሌላ አማራጭ አለ ብዬ አላስብም። ምክንያቱም እነዛ የግል ቤቶች በየአመቱ ወይም በየ6 ወሩ የቤት ኪራይ ሊጨምሩባቸው ይችላሉ። Or ሌላ የመምህራን ደሞዝ አለ፣ ብዙ ብዙ ወጪዎች አሉ። ያን ነገር ከማገናዘብ አንድ ተማሪ ላይ እንትኑን ያላማከለ ክፍያ ሲጨምር ይሄ ለእኔ ስጋት ነው።
ቤት ኪራይ ውድ ነው፣ ኑሮ ውድ ነው፣ ሁሉ ነገር ውድ ነው። ያን cover ለማድረግ የግድ plus ካላደረጉብን ካልጨመሩብን ከየት ያመጣሉ? ይጨምሩ ማለት አይደለም። መንግስት እዚህ ውስጥ ደግሞ involved ቢሆንና ቢያመቻች፣ ቢያርም፣ ቢያስተካክል ጥሩ ነው። መንግስት ደግሞ ይህንን ማስተካከል የሚችል አይመስለኝም።
በአብዛኛው ድንገት ለመመዝገቢያ ተብሎ አንድ ሰው የሚያስበውን ለአንድ term ይበቃኛል ያለውን በመመዝገቢያ ብቻ ያለቀበት ሰዓት ነው ያለው። በአሁኑ ሰዓት እንዲሁ ዝም ብሎ በዘፈቀደ የሚጨመርበት ነገር ነው ያለው። ሶስት ልጅ አራት ልጅ ያለው በአንድ ትምህርት ቤት ወይም በግል ትምህርት ቤት የሚያስተምር ከአቅሙ በላይ ነው። ግን እየተንገታገተ እየከፈለ ነው የግድ ለምን ልጆቹ ሞራላቸው እንዳይነካ በሚል አንዴ አስጀምር ያለው ስለሚል እንጂ ከፍተኛ የሆነ ጫና አለ። እንደገና ደግሞ የትምህርት መጽሐፎች አቅርቦት በግል ትምህርት ቤቶች የተሟላ አይደለም። ያሉት የግል ትምህርት ቤቶች እንዲሁ ከተለያየ ትምህርት ቤት እንደዚህ መምህራኖቹ ከእንዲህ ያለ መጽሐፍ ወስደን ከእንዲህ ያለ ወስደን እያሉ ነው አሁን ባለፈው ዓመት ሲማሩ የከረሙት ልጆቹ። እና ይሄም ነገር የትምህርት ቤት የመጽሐፍት ለተማሪዎች ሊሆን የሚችል መጽሐፍት እስካላሟሉ ድረስ ማሟላት እንዳለባቸው መንግስት ሊጠይቃቸው ይገባል።
ማስተምራቸው ልጆች አሉ። እነሱ ላይ material እንድናቀርብ ይጠይቃል። Material እናቀርባለን። ሶፍት፣ ወረቀት፣ ሳሙና፣ ሁሉ ነገር ይጠይቃሉ። ግን ከዛም ሁሉ ያኛውን ነገር ነው መጽሐፋቸውን ኮፒ እየተደረገ ነው ለኛ የሚሰጠን ድጋሚ። ምንም ወጪ ያለባቸው አይመስለኝም። ምንም የለባቸውም። ግን አንድ አይነት ህዝብ ለህዝቡ አንድ ይወስናሉ።
ጨምረዋል ይባላል፣ መንግስት ዜና ይሰማል፣ ምን ይላል፣ ግን ምንም አይነት ለውጥ የለም እስካሁን ድረስ። በራሳቸው ፍቃድ ሁሉ ነገር የሚያደርጉት ምንም ህዝብ አያወያዩም ጭራሽ። ይጠሩሻል፣ አራት አምስት ሰው ይመጣል፣ ሰው አይመጣም፣ ለውጥ ስለማይመጣ አይመጣም በቃ። ስለዚህ ምንም ይህንን መንግስት ነው ማስተካከል ያለበት።
አዲስ ዓመት በመጣ ቁጥር ልጅ ያለው ወላጅ ምን ያህል ጭንቀት እንደሚሰማቸው ነው ነገሩ የሚያሳየው። ይህንን ጉዳይ እግር በእግር እየተከታተለው የሚገኘው የአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምን ይላል? ከትምህርት ቤት ክፍያ ጋር በተያያዘ የግል ትምህርት ቤቶች በወላጆች ላይ የሚፈጥሩት ጫና ለምን አደብ ማስያዝ አልተቻለም? በፍተሻችን ከባለስልጣኑ ምላሽ ለማግኘት ያነሳነው የመጀመሪያው ጥያቄያችን ነው። የባለስልጣኑ ምክትል ዋና ስራ አስኪያጅ ፍቅርተ አበራ እንደተናገሩትም ከመመሪያ ውጪ የክፍያ ጭማሪ በሚያደርጉ የግል ትምህርት ቤቶች ላይ እርምጃ ይወሰዳል። መመሪያው በ2014 ዓ.ም. ጭማሪ ያደረጉ የግል ትምህርት ቤቶች በ2015 ዓ.ም. የትምህርት ዘመን ምንም አይነት ጭማሪ እንዳያደርጉም ያዛል። ነገር ግን መመሪያውን በመጣስ አንዳንድ የግል ትምህርት ቤቶች አስቀድመው በደብዳቤና በተለያዩ መገናኛ ዘዴዎች ጭማሪ እንደሚያደርጉ ለወላጆች መልእክት እያስተላለፉ መሆኑን ደርሰንበታል ሲሉም ነግረውናል።
የ2015 ዓመተ ምህረት የክፍያ ጭማሪን አስመልክቶ ባዘጋጀነው ማንዋል መሰረት ነው እንዲተገበር የተወሰነው። በዛ መሰረት በዘንድሮ ዓመት ጭማሪ የሚያደርጉ ተቋማት አሉ። ከ already ከወላጆች ጋር ውይይት ተደርጎበት ተግባብተው ነው ወደ ስራ የገቡት። ስለዚህ ካሉት ተቋማት 104 ተቋማት ብቻ ናቸው በዘንድሮ ዓመት ጭማሪ ያደረጉ። በማንዋላችን መሰረት አምና ጭማሪ ያደረጉ ተቋማት ዘንድሮ ጭማሪ እንዳያደርጉ። ይሄ ማለት ግን ተቋማት ምንም ችግር የለባቸውም በሚል ሳይሆን ህብረተሰቡ የመክፈል አቅሙ በጣም ችግር ላይ ስለሆነና በየዓመቱ በተቋማት ላይ የክፍያ ጭማሪ በመኖሩ እሱን ችግር ለመቅረፍ ዘንድሮ የግል ተቋማት አምና የጨመሩ እንዳይጨምሩ ተደርጓል። ነገር ግን ይህንን ወደ ስራ ከገባን በኋላ ይህን ሰሞኑን የሚነሱ የሚመጡ ጥቆማዎች አሉ። አንዳንድ ተቋማት ላይ የጨመሩ ተቋማት እንዳሉ፣ በገንዘብ መጠየቅ፣ ተጨማሪ ክፍያ፣ የተለያዩ event ኦችን እናከብራለን በሚል፣ የማጠናከሪያ ትምህርት በሚል፣ የመጽሐፍ በሚል፣ የ stationery በሚል የመጠየቅ ሁኔታዎች እንዳሉ፣ ከዚህ በተጨማሪም ደግሞ በአይነት መጠየቅ እንዳሉ ጥቆማዎች ደርሰውናል። በቀደም ለእያንዳንዱ ቅርንጫፍ ጽሕፈት ቤት circular አውርደናል። የ2015 ዓመተ ምህረት ትምህርት አገልግሎት ክፍያ treat የሚደረገው ባዘጋጀነው ማኑዋል መሰረት እንደሆነ፣ ከዚህ ማኑዋል ውጪ ጨምሮ የተገኙ ወይም የጠየቁ ካሉ እርምጃ እንደምንወስድ already ለየተቋማቱም እንዲደርሳቸው አድርገናል።
በከተማው 1590 የግል ትምህርት ቤቶች ያሉ ሲሆን በ2014 የትምህርት ዘመን 1077 የሚሆኑ ትምህርት ቤቶች ወርሃዊ የክፍያ ጭማሪ ማድረጋቸውን አስታውሰዋል። ቀሪዎቹ ትምህርት ቤቶች በሚያቀርቡት ፕሮፖዛልና ከወላጅ ጋር በሚያደርጉት መግባባት ጭማሪ ማድረግ እንደሚችሉም መመሪያው ያዛል ሲሉም ነግረውናል። ወይዘሮ ፍቅርተም
አምና በ2013 ለ14 ዓመተ ምህረት ወደ 1077 የሚሆኑ ተቋማት ጨምረዋል። አምና ያልጨመሩ ዘንድሮ እንዲጨምሩ ተፈቅዶላቸዋል። እነሱም የሚጨምሩበትን ኢኮኖሚያዊ ምክንያት አቅርበው ለባለስልጣን መስሪያ ቤቱም ለቅርንጫፍ ጽሕፈት ቤትም ለወላጅም አቅርበው ከወላጅ ጋር ተወያይተው ተስማምተው ወደ ስራ ተገብቷል። ከነኚህ ውጭ ያሉ ተቋማት አምና የጨመሩ ዘንድሮ አሁን በተለያየ መልኩ ቅድም እንዳልኩ ጫና የሚፈጥሩ ተቋማት ግን የአሰራር ጥሰት መሆኑን ጠቅሰን በቀደም brief አድርገን፣ ስለዚህ አሁን ወደዚህ ነገር ውስጥ የገቡ ካሉ action እንደምንወስድ፣ ከዛ በፊት ግን አብዛኛው ተቋም ስርዓቱን ጠብቆ እየሰራ ያለ ስለሆነ ችግር የለብንም። እንደዚህ በሚያደርጉ ተቋማት ላይ ግን አስፈላጊውን አስተዳደራዊ እርምት እንደምናደርግ ለየተቋማቶቹ communicate እያደረግናቸው ነው።
ባለስልጣን መስሪያ ቤቱ ለትምህርት ቤቶቹ የዋጋ ተመን እንደማያስቀምጥ የተናገሩት ምክትል ስራ አስኪያጇ እኛ የተመንነው የመመዝገቢያ ተመን ብቻ ነውም ይላሉ።
ባለስልጣን መስሪያ ቤቱ የእያንዳንዱን ትምህርት የዋጋ ጭማሪ አይተምንም። ዋጋ ጭማሪ መተመን የሚችለው ራሱ ተቋሙና አገልግሎቱን የሚቀበለው ወላጅ ነው። በዛ መሰረት ነው ትመና የሚደረገው። መመዝገቢያ ክፍያ ላይ ብቻ ነው እኛ የተመንነው። መመዝገቢያ ክፍያ ማለት ለመመዝገቢያ ወጪ የሚሆን ታሳቢ ያደረገ ስለሆነ የወርሃዊ ክፍያው 25% ብቻ እንዲያስከፍሉ ነው እኛ የወሰድነው። አንዳንድ ቦታ ግን በጣም ጥቂት ተቋማት ከ25% በላይ ያስመዘገቡ አሉ። እነኚህም መመለስ እንዳለባቸው በቀደም ባለው circular አስተላልፈናል እንጂ እኛ ዋጋ አንተምንም። ዋጋ ሊተምን የሚችለው አገልግሎት የሚቀበለውና አገልግሎት የሚሰጠው አካል ተስማምተው ነው የሚጨምሩት የሚቀንሱት።
ታዲያ መመሪያውን በሚጥሱ ትምህርት ቤቶች ላይ የሚወሰድ እርምጃ አለ ወይ ስንል ላነሳልናቸው ጥያቄም ተከታዩ ምላሻቸውን ሰጥተውናል።
እንግዲህ ይሄ የትምህርት ተቋም ነው። የትምህርት ተቋም ነው። በእርግጠኝነት አሁን ከምንላቸው ነገሮች ለእያንዳንዳቸው በአድራሻቸው በደብዳቤ እናሳውቃቸዋለን። በተወሰነ ቀነ ገደብ ውስጥ እንዲያስተካክሉ እናደርጋለን። ምዝገባ እንዲታገድ እናደርጋለን። ምዝገባም አግደን አልፈው ጥሰቱን የሚቀጥሉ ከሆነ ግን መማር ማስተማር እንዳያከናውኑ እስከ ማድረግ ይደርሳል ማለት ነው። ጊዜያዊ እገዳ አለ፣ አጠቃላይ ደግሞ እገዳም ጭምር ይመጣል። በእርግጠኝነት ግን ትምህርት ተቋም ስለሆነ በዛ ደረጃ አይደርሱም፣ ይስተካከላሉ ብዬ አስባለሁ። አሁንም ይህንን የሚሰሙ አካላት በተለይ የትምህርት ተቋማት ባለቤቶች ምዝገባ ከ25% በላይ አስከፍለው ከሆነ፣ የተለያዩ ወጪዎችን indirectly የሚጠይቁ ከሆነ ከዚህ ድርጊታቸው እንዲታቀቡ ነው ማሳሰብ የምንፈልገው።
ወላጆች እነዚህን ትምህርት ቤቶች በማጋለጥና የመማር ማስተማር ስርዓቱ በአግባቡ እንዲመራ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጠይቀዋል። የህብረተሰቡን ኢኮኖሚያዊ ጫና ከግምት ውስጥ በማስገባት አንዳንድ ትምህርት ቤቶች ላለፉት 3-4 ዓመታት ምንም አይነት ጭማሪ ባለማድረጋቸው ሊመሰገኑ እንደሚገባም ምክትል ስራ አስኪያጇ ተናግሯል። በአዲስ አበባ ከተማ አስተዳደር የግል ትምህርት ቤቶች 400 ሺህ የሚጠጉ ተማሪዎችን የሚያስተናግዱ ሲሆን በከተማው የተማሪ ሽፋን 43 በመቶውን የሚይዝ መሆኑን መረጃዎች ያመላክታሉ።